መስራች አባላት ነዋሪነታቸው በኢትዮጵያ ከሚገኝ ሌሎች ክልሎች ውስጥ ቢያንስ በሰባት ክልሎች መደበኛ ነዋሪዎች ሲሆኑ ብሎ ይቀጥላል። ይሁንና አገር አቀፍ የፖለቲካ ፓርቲ ሆኖ የሚመዘገቡ ፓርቲዎች ቢቻል በሁሉም ክልሎች መደበኛ ነዋሪ እንዲሆኑ ካልተደረገ አሁን የሚታየውን ብሔር ተኮር የፓርቲ የፖለቲካ አደረጃጀቶችን ለመቀነስ የሚያስችል ጠንካራ ስርዓት እንዲመራ ለምን አይደረግም?
በዚህ በኩል like እንደተባለው አሳታፊ እንዲሆን፣ ሁሉም ዜጎች አገር አቀፍ ፓርቲ የሚለውን ነገር ለማሳካት ከተለያየ ክልል እንዲመጡ ይፈለጋል እንደተባለው። ግን ደግሞ እንደ ግዴታ ደግሞ ከ14ቱም ክልሎች ይምጡ ደግሞ ካልን የፖለቲካ ምህዳሩን የሚያጠብ ነው የሚሆነው። ፓርቲዎች፣ አዳዲስ ፓርቲዎች እንዲመጡ ሊከለክል ይችላል። ያሉትንም ሊያጠፋ የሚችልበት አጋጣሚ ሊፈጠር ስለሚችል ያንን balance ከማድረግ አንጻር እና ደግሞ በፊት የነበረውንም logic በመጠቀም በፊት በ11 ክልል ነበር አምስት ተብሎ የነበረው፣ አሁን ወደ 14 አድገናል። ስለዚህ ከ14 ከምን ያህል ክልሎች የአባላት ስብጥር መምጣት አለበት የሚለውን ያንን ምክንያታዊነት አመክንዮ ይዘን ነው ከ5 ወደ 7 ክልል የሚለውን balance ለማድረግ የሞከርነው ማለት ነው።
የምርጫ ክልል አስፈጻሚዎች ብዛት እንደ ሁኔታው ቦርዱ እንዲወስን መብት ሰጥቶታል ይሄ ድንጋጌ። የበፊቱ ደግሞ ወጥ የሆነ ቁጥር አስቀምጧልና ለምንድን ነው ወጥነት ካለው አሰራር የወረድነው?
ሁሉም የምርጫ ክልሎች ተቀራራቢ የሆነ ወይ ደግሞ ተመሳሳይ የሆነ የመራጭ ቁጥር የላቸውም። አዋጅ 1162 ላይ በአንድ ምርጫ ክልል ከሌላው ምርጫ ክልል 15% የመራጮች ልዩነት ወይ ደግሞ የህዝብ ልዩነት ሊኖረው እንደሚችል ያስቀምጣል። ይህን ስናይ ሁሉም የምርጫ ክልሎች ላይ ተመሳሳይ የሆነ የስራ ጫና ስለሌለ እንደየ የምርጫ ክልሉ የስራ ጫና ቦርዱ በሚያወጣው መመሪያ መሰረት የምርጫ ክልል አስፈጻሚዎችን እንዲወስን መሰጠቱ I think ተገቢ ይመስለኛል።
የብሔራዊ መታወቂያን አስገዳጅነት ሲገልጽ ብሔራዊ መታወቂያ ተደራሽ ባልሆነባቸው አካባቢዎች ቦርዱ ሌሎች የማንነት መታወቂያ አማራጮችን ሊወስን እንደሚችል ይገልጻል። ይሁንና ይህ ሁኔታ በዜጎች የምርጫ ተሳትፎ ላይ ሊፈጠር የሚችለው ችግር እንዴት እንደታየ ቢብራራ።
National ID ን የግድ ያልነው ለእጩዎች፣ ለፖለቲካ ፓርቲ አባላት፣ የድጋፍ ፊርማ ለሚሰጡ ለእነኚህ ሊገደዱ ይገባል። በተለይ በአካባቢው የ national ID ተግባራዊ ከተደረገ፣ ለምሳሌ አንድ endorsement signature ላይ እንውሰድ። የ endorsement signature ከሁለት በላይ መስጠት አይኖርበትም። አንድ ሰው ለ10 ሰው ይሰጣል። National ID ቢኖረን ግን ያን የሰጠውን ሰው data filter ስናደርግ ለስንት ሰው እንደሰጠ ማውጣት እንችላለን። ስለዚህ ይሄ ለቁጥጥር በጣም ይመቸናል። የፖለቲካ ፓርቲ አባላት አሉን ብለው 4,000 ያስመዘግባሉ። ክልላዊ ሲሆን፣ አገራዊ ሲሆን 10,000 ብለው ያስመዘግባሉ። Data ቸውን፣ status ኣቸውን፣ የለቀቀውን ያልለቀቀውን ሁሉ check የምናደርግበት በእንደዚህ አይነት የ digitalization ስራ ለመጠቀም የአንድ ሰው ማንነት በአንድ ቁጥር ስለሚለይ ለዛ ስለሚረዳ እንጂ መራጭን በተመለከተ እኔ አሁንም ደግሜ ነው የምለው፣ መራጮችን በተመለከተ national ID አናስገድድም።